እሺ፣ አሁን ይሰማል ብዬ ገምታለሁ። የዛሬ 2 ዓመት ገደማ ከዶክተር ያዕቆብ ጋር ትልቁ እስር ቤት ሄጄ ነበር፣ ለዮናታን ተስፋዬ አንዳንድ ነገሮች ምስክርነት ለመስጠት ማለት ነው። እዛ ውጭ እንዳለን ወደ 200 የሚሆኑ ወጣት እስረኞች እግራቸው ላይ ሰንሰለት ያለ እና አንድ ሮዝ የመሰለ ልብስ ለብሰው ያልፋሉ። በግራ በኩል አንዲት የ Swedish embassy ሰራተኛ ሴት ከአንድ ወጣት ኢትዮጵያዊ ጋር ቆማ ታወራለች። ምንድናቸው እነኚህ እስረኞች ስለው እነኚህ በሙሉ የኦሮሞ እስረኞች ናቸው አለኝ። እንዴት ነው እንደዚህ የሚደረገው በሙሉ አንድ ጋር ኦሮሞ የሚታሰረው ብዬ ስጠይቀው ያለፈው ሳምንት ደግሞ የአማራዎች ተራ ነበር፣ እንዲሁ አንድ 300 ያህሉ ነበሩ አለኝ። ይሄ ነገር ተራ በተራ ነው የሚያመጧቸው። ከዛ አዳራሽ ውስጥ ስንገባ እስክንድር ነጋ ጥቁር በጥቁር ለብሶ እሱም ምስክርነት ለመስጠት በጣም clean shaved ሆኖ ቁጭ ብሏል። በግራና በቀኝ ክላሽን የታጠቁ ወታደሮች ያው እንትናቸው አፈሙዛቸው ውስጥ ከተውት ነው የተቀመጠው። እና አለፍኩ። ዶክተር ያዕቆብ ትንሽ ሊያናግረው ሲሞክር እሱንም ገለመጡትና ወቀሱት። ከጎኔ መጥቶ ተቀመጠ። ከዛ በወዲያ በኩል በቀለ ገርባ ከነኚህ ኦሮሞ ካልኳችሁ ጋር እዛ ተቀምጧል። እና ከትንሽ ጊዜ በኋላ ምስክርነት ሊሰማ ነውና ውጡ ተባል። ወጣን። ስንወጣ በግራ በኩል በቀለ ገርባ አለ፣ መሀል እንደ ባቡር መንገድ ነጋ አለ። እስክንድር ነጋ ፀሐይ ላይ ነው ቁጭ ብሏል። ግራና ቀኝ እንደተከበበ ማለት ነው በወታደሩ፣ ይሄም በወታደሩ ተከቧል። አሁን በቀለ ይስላል። በእኛ ጋር ፀሐይ የለም፣ ጥላ የለም። ማነው ጥላ ነው። እስክንድር ያለበት ፀሐይ ነው። ፖሊሶቹን ነገራቸው፣ ወደዛ ወደ እሱ ያለበት ጋር ሂዱ ሲል አዎ ፈቀዱለት። ሲሄድ እስክንድር ነጋ ቁጭ ብሎ ነበር። ሲመጣ ወደ እሱ ብድግ አለለት። ይሄኛውም አልቀመጥም፣ ይሄኛውም ተቀመጥ፣ ሁለቱ ሲገባበዙ አየሁ። እስክንድርና በቀለ ማለት ነው። Automatically ጭንቅላቴ ላይ የመጣው የፕሮፌሰር ጌታቸው የዛሬ 20 ስንት ዓመት የጻፉት አልፋና ኦሜጋ የሚለው ነው የመጣልኝ። A ይላሉ stands for አማራ፣ O stands for ኦሮሞ። በግሪክ mythology አልፋና ኦሜጋ የገጠመለት ስርዓት ይፈርሳል ከላይ በኋላ ወደ ምድር። አሁን ወደ አንዱዓለም ጥናት ልውሰዳችሁ። የአንዱዓለም መጽሐፍ በእውነት ስለ ጥላቻን ማስወገድ፣ ስለ ሰላማዊ ትግል፣ ስለ ተስፋ፣ ስለ morality እና ስለ ንቃተ ሕሊና ከውስጥ ትንሽ የመረጥኳቸው ናቸው። ብዙ ዓመት የታሰረ ሰው ስለ ምንም አይነት የጥላቻ መንፈስ ሳይጠናወጡ ስለ ሰላማዊ ትግል፣ ስለ ተስፋ መጻፉ የሰውየውን ጥንካሬ ያሳየኛል። አሁን ትንሽ ስለ እስር ቤት ብዙ ነገር ላወራ አልፈልግም ዛሬ፣ ያውም እናንተ እያነበባችሁት ነው። አንዳንድ ነገር ግን ለማን መናገር እፈልጋለሁ። በዘመናት መካከል የእስር ማስታወሻ ወይንም በእስር ቤት ጭንቅ ውስጥ ከተወለዱ ስራዎች አንዱ ነው። ከሁሉ አስቀድሞ እስር ቤት በማህበረሰብ ውስጥ እያለን ያካበትነውን ግንኙነት፣ ወዳጅነት፣ ቤተሰባዊነት፣ ንብረት ገፎ ብቻችንን ያስቀረናል። እንደ ትልቁ ጸሐፊ ሶልጀኒትሰን "Under inhuman conditions man falls back on himself" ይላል። እስር ቤት ሰውን ከምንም በላይ ራሱ ላይ እንዲያርፍ፣ በራሱ እንዲቆም ያደርገዋል። ቤተሰብ የለም፣ ማን የለም፣ ንብረት የለም፣ ማን የለም። የሰው ልጅ ራሱን የሚያገኘው ያኔ ነው ይላል። ካንተ ራስን ከራስ ጋር confront ታደርጋለህ። ራሳችንን ያለ ውጫዊ ተጽዕኖ ከራሳችን ጋር እንድንገጣጠም፣ እንድንታይ እድል ይሰጠናል ይላል። Even እስር ቤት አንድ opportunity ነው እያለ ነው ሶልጀኒትሰን። በመጀመሪያ ይላል፣ አደራ ስብዕናህን ስታስነካ ሰው በመሆንህ ብቻ ያለህን የክብር ጥሪት ሳታስደፍር መኖር ይኖርብሃል። ሶልጀኒትሰን። "The first to go is a guy who licks out bowls" ይላል። ድስት የሚልሱ እስረኞች መጀመሪያ ህይወታቸው አይረዝም፣ ይሞታሉ ይላል። ትንሽ ልክስክስ ስለሆኑ ድስት እስር ቤት ውስጥ ይላል፣ እስር ቤት ውስጥ ያለውን ሰው ውስጥ ተደብቆ ግን ብዙ ጊዜ የማናገኘውን እስር ቤት አይበገሬነት፣ ጠንካራነት፣ የማይሰበሩን ቅስም ለማግኘት እንችላለን ይላል። ኬርኬጋርድ ይሄን አንድ ቃል ይሰጠዋል፣ indestructible ይለዋል። እኔ አንዱ ዓለም ላይ ያገኘሁት indestructible ነው፣ ያልተሰበረ ያላጎበደደ ቅስም። እዚህ ላይ ነው የቅጣት ማቅለያ ገጽ የቅጣት ማቅለያ አቅርብ ሲሉት የጻፈው የዚህን manifestation of the indestructible ነው። የቅጣት ማቅለያ አልቀበልም ይላል። እግዚአብሔር ያሳያችሁ፣ እስር ቤት ቀላል አይደለም። እኔ በደጉ አፄ ኃይለሥላሴ ጊዜ የተማሪዎች እንቅስቃሴ 5 ወር ታስሬያለሁ። የእኛ እስር ቤት ይኸው እንትን ካምፕ ነበር ማለት ትችላላችሁ። ቦተር ይባላል። በግራና ቀኝ ወንዝ አለ። መሀል እንዋኛለን። አሳና ጠማ እናደርገው ስራ አደን እንሄዳለን። በቀን በቀን ወባ እንዳይዘን ኪኒን ይሰጠናል። ወጥ ቤት ተቀጥሮልናል። ያ ነው እስር ቤት። አብሮኝ የነበሩት በደርግ ጊዜ ግን 80%ቱ ተረሽነዋል። እኔ እድለኛ ነበርኩ፣ ሄጃለሁ። በረዶ ሊዘግ ወደ አሜሪካን ሀገር ማለት ነው። Now ይሄ indestructible ምን ይላል? አንድ ሁለት ነገሮች ላንብብ። እኔን እዚህ ያቆመኝ የነጻነት ናፍቆት ነው። በኢትዮጵያ ፍርድ ቤቶችን ፍትህ ለምኜ ስነፈግ ይሄ መጀመሪያ አይደለም። ከሳሾቼን እንድጠጣው የሚፈልጉትን የግፍ ጽዋ በጸጋ ከመጠጣት ውጪ ባልፈጸምኩት ወንጀል የቅጣት ማቅለያ የመጠየቅ አማራጭን ሕሊናዬ አልተወልኝም ይላል። Alright፣ ይህንን ነው የሚያሳየው። ሌላው እንደገና ሶልጀኒትሰን እስረኞች በመጀመሪያ ደረጃ ይላል፣ እየጠቀስኩ ነው፣ are morally superior to those who had wronged them unquote። ታሳሪው በተለይ የፖለቲካ የህሊና ታሳሪው ከአሳሪዎቹ የሞራል የበላይነት አለው። በተጨማሪም ከሰዎቹ ከሚያደርጉት አሳሪዎቹ ከሚያደርጉት የፕሮፓጋንዳ እንቅስቃሴ የተገለለ ነው። ከእስር ቤት ክፍል ውስጥ ባለው የማህበረሰብ ሕግ ተዳዳሪ አይደለም።